ተመልካቾቻችን መርሃ ግብሩን ተከታትለን ተመልሰናል። እንግዲህ እየተከታተላችሁ ያላችሁት በማህበረ ቅዱሳን ብሮድካስት አገልግሎት መንፈሳዊ የቴሌቪዥን መርሃ ግብራችን ነው። እንግዲህ መርሃ ግብራችን እንደተመለከታችሁት ወደ መገባደዱ ደርሷል። የመጨረሻው መርሃ ግብራችን የሚሆነው ዕቅበተ እምነት ነው። ተመልካቾቻችን እንግዲህ ያው እንደሚታወቀው ከቅርብ ጊዜ ወዲህ እንግዳ ትምህርት በቤተክርስቲያናችን ዙሪያ እየተሰጡ የነበረበት ሁኔታ ይታወቃል። እንግዲህ ያው ቤተክርስቲያናችንም ይህንን ጉዳይ በዝምታም አላለፈችውም። ከማውገዝ ጀምሮ የተለያዩ እርምጃዎችን ስትወስድ እንደነበረም ይታወቃል። እንግዲህ የጋሞ ጎፋም ሀገረ ስብከት በጸረ ተሐድሶ ዘመቻ እንቅስቃሴ ዙሪያ ትልቅ ሰፊ የሆነ ስራዎችን እንደሰራ ይታወቃል። ዛሬም እንግዲህ መርሃ ግብራችን በዚሁ ላይ ያተኮረ ነው የሚሆነው። እሱን እናንተ ተከታተላላችሁ። እኔ ከወዲሁ እሰናበታለሁ ማለት ነው። ሀሳብ አስተያየቶቻችሁን መስጠት ለምትፈልጉ 5 ኪሎ በሚገኘው ቅድስተ ማርያም አጠገብ በሚገኘው ህንጻችን ላይ ሰባተኛ ፎቅ ላይ በመምጣት በአካል ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እንዲሁም በስልክ፣ በኢሜይል፣ በፌስቡክ አድራሻዎቻችን መልእክቶቻችሁን መላክ ትችላላችሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ሳምንት፣ መልካም ሳምንት።
ድረገጽ ላይ ለቀው የኢትዮጵያ ኦርቶዶክስ ተሐድሶ ነንና ቅዳሴ ስለምንቀድስ እንድትገኙ ብሎ በድረገጽ ለቀዋል።
ያው ፌስቡክ ድረገጽን እንከታተላለን፣ እናያለን። ያንን ጉዳይ በምናይበት ጊዜ እንደ ቤተ ክርስቲያን ልጅነታችን ቀጥታ የመጀመሪያው እንቅስቃሴ ያደረግነው ከእሱ ጋር ፌስቡክ ላይ መመላለስ፣ ከእሱ አባላት ጋር መመላለስ ሳይሆን ይመለከታቸዋል ብለን ያሰብናቸውን የቤተ ክርስቲያን አባቶችን ለማነጋገር ነው የሞከርነው።
ከአዲስ አበባ ቅዱስ ሲኖዶስ ባለፈው ያወገዘው መጋቤ ብሉይ ይባል የነበረ አይመረ፣ አሁን መጋቤ ብሉይ አይባልም፣ ቅዱስ ሲኖዶስ ሽሮታል። መጥቶ ነበረ። አንዱ ቀዳሽ እሱ ነው። ቅዳሴውን አስቆመው እነሱ ወደሚሄዱበት ሄደዋል።
እንግዲህ እነዚህ ሰዎች ምን እንደሚሉ ሪፖርት እንድታቀርቡ ስለተባለ በእያንዳንዱ ሰው ላይ መረጃ አዘጋጅተው አጠናቅረው
ስናመለክት ዝም ተብሏል። እየዋለ እያደረ አሁን ወደ መቀደስ መጥተዋል። ይሄ ማለት የቤተ ክርስቲያኗን ክብር ለማቃለል። ስለዚህ መንግስት ጋር ክፍተት አለ፣ ከተማ አስተዳደሩ ጋር ክፍተት አለ ብለን ፖሊስ ጋር ክፍተት አለ። ስሙን ድምጻችን የምንጮኸው እስከ ዛሬ ድረስ በሌለ ስም በሌለ ፈቃድ እየተገለገሉ ነው።
ይሄ በጣም ህዝብና ህዝብን የሚያጋጭ፣ በቤተ ክርስቲያን ንዋያተ ቅድሳት እንገለገላለን ማለት ከተዋት በኋላ ይሄ አስፈላጊ ስላልሆነ ስሟንም መልቀቅ አለባቸው።
የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዝግጅታችን በጋሞ ጎፋ ሀገረ ስብከት እየተከናወነ ስለሚገኘው የዕቅበተ እምነት ተግባርና እንቅስቃሴው ያጋጠሙት እንቅፋቶችና እኒህን እንቅፋቶች እንዴት እያለፈ እንዳለ የሚያስቃኝ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ።
ተዋሕዶ ሃይማኖት ነሽ።
እንደ አርባ ምንጭ ከተማ ወይም እንደ ጋሞ ጎፋ ሀገረ ስብከት የተሃድሶ እንቅስቃሴ በአንድ ወጥ ባህሪ የሚገለጥ አይደለም።
ሶስት አካላትን አግኝተናል። አንዱ መነኩሴ መስሎ እንዲያውም መድበ ነው የሚገርም ዲታ ወረዳ ላይ መድበ ነው የነበረ። በኋላ ተከታትለን ደረስ አሳሰር ወደ 6 ዓመት ተፈርዶበታል። መነኩሴ ሳይሆን መነኩሴ እንደዚሁ አንድም ቄስ ነኝ ብሎ ቄስ ሳይሆን እሱም በሕግ እንዲታረም አድርገናል። አንዱም እንደዚሁ ሰባኪ ነኝ ብሎ ሳይሆን ቤተክርስቲያኒቱን አርማ ይዞ ሳይሆን ተገኝቶ በሕግ እንዲቀጣ ተደርጓል። በቅርቡም እዚሁ ከተማ ላይ አንድ ቦታ ባህታዊ ነኝ መናኝ ነኝ ብሎ ወደ ጫካ ውስጥ ገብቶ ተማሪዎችን እያታለለ ያልሆነ ነገር እየፈጸመ ዕጣን እያጤሰ ሌላ ይሄ የጥንቆላ መንፈስ ሲያካሂድ የነበረ አንድ ግለሰብም በሕግ ቁጥጥር ስር ውሎ አሁን ሂደቱ በፍርድ ቤት ነው ያለው።
የዚህ ተሐድሶ መናፍቃን ጉዳይ ጎልቶ የታየው በጥር ወር 2009 ዓ.ም ነው። የጥምቀት በዓል ላይ እኛ ጥምቀት በምናከብርበት ጊዜ leaflets፣ እነዚህ በራሪ ወረቀቶችን ጽፎ የህዝቡን አእምሮ ልቦና የሚሰልቡ ወረቀቶችን ጽፎ ሲበትኑ ነበረ። እዚያው ተያዙ እጅ ከፍንጅ።
በዋናነት የተሃድሶ እንቅስቃሴ ዋና ኃይልና አካል ሆኖ የሚንቀሳቀሰው ራሱን ማህበረ አኀው በሚል ስያሜ ያደራጀውና ምንም ህጋዊ የሆነ የእምነት መሰረትና ህጋዊ የሆነ የማምለክ process ኦችን ተከትሎ ያልመጣ group አለ እዚህ ከተማችን ላይ። በፌዴራል የአምልኮ ፍቃድ ከተማው ላይ እየተንቀሳቀሰ ያለ ራሱን ማህበረ አኀው፣ እዚህ አርባ ምንጭ ሲመጣ ማህበረ አኀው፣ ወደ ማዕከላዊ ወይም ወደ አዲስ አበባ እንቅስቃሴውን ደግሞ ሳይሄድ ኦርቶዶክሳዊ ተሐድሶ በሚል ራሱን የገለጠ ሁለት ስም ይዞ የሚንቀሳቀስ ኃይል አለ።
የዚህ የተሐድሶ መናፍቃን ትልቁ መሰረት ተመስገን ምትኩ የተባለ አንድ ዲያቆን ነው። ይሄ ዲያቆን በእኛ ቤተክርስቲያን አገልጋይ ነበረ። በቅዱስ ጳውሎስ መንፈሳዊ ኮሌጅ ኮርስ እንዲሳተፍ ከዚህ ላክ ነው። ከተላከ በኋላ ትምህርቱን እንደጀመረ ሌሎች እዚያም የዚህ የተሐድሶ መናፍቃን ስራ የሚሰሩ ሰዎች ስለነበሩ ከነሱ ጋር ተገናኝቶ ቀን ቀኑን እዚያው ትምህርቱን እየተማረ በትርፍ ጊዜውና ማታ ከነዚያ ሰዎች ጋር እየተገናኘ ሌላ ተልእኮ ተምሮ መጣ። እንደመጣ ሀገረ ስብከታችን ይሄ ሰው ሀገረ ስብከቱ ያሰለጠነው ሰው በመሆኑ እንዲሰብክ እንዲያስተምር ዝግቲ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንዲመደብ ምደባ ይሰጡታል። ሰውየው የራሱ ዓላማ ስለነበረው እዚያ ለመሄድ አልፈለገም። ስለዚህ ለመሄድ ፈቃደኛ ባለመሆኑ እዚሁ ከተማ ውስጥ ይቀመጥና ቀደም ሲል ከሱ ጋር አብሮ ይቀድሱ የነበሩ ዲያቆናትን አሰባስቦ ሰብኳቸው የተማረውን የተሐድሶ መናፍቃን እንቅስቃሴ እነዚህ አንዳንድ ወጣቶችን በማስተማር በከተማ ውስጥ በተለያዩ ቦታዎች የተሰባሰቡ ጉባኤ በማድረግ እዚያ አካባቢ ያሉትን እናቶችንም ጭምር ሰብስቦ በማስተማር ወደ መናፍቅነት መለወጥ ጀመረ።
ጥቂት ሰዓት ከወንድም በኃይሉ ጋር እንቆያለን። ያንን ከማድረጋችን በፊት አንድ ዝማሬ እንዘምራለን። እግዚአብሔርን በዝማሬ እናመልካለን። ወንድም መምህር ገበየው እግዚአብሔር አምላክ አብዝቶ ይባርክ።
አሜን።
ከትናንትና ጀምሮ እስካሁን ያው በሰው ኃይል አይሆንም፣ በእግዚአብሔር ጸጋ ግን እያገለገለን ያለው በጣም እኛ ከምንጠብቀው ከምናስበው በላይ የሆነ ፕሮግራም ነው።
ዲያቆናት አሉ፣ አብረውት ምዕመናን አሉ። በዚህ አካሄዱ ብዙ ብዙ የቤተ ክርስቲያን ሰዎችን ልጆችን ነጥቋል ማለት ነው።
የእሱ
ትምህርት ተከታዮች ካደረጋቸው በኋላ የተለያዩ ጉባኤዎችን በማድረግ ምእመናንም የራሱ ደጋፊና ቲፎዞ እስኪሆኑ ድረስ አስችሏል። ይህ ነገር ነው እየሰፋ እየሰፋ ሄዶ ከዚያ ውስጥ ለውስጥ ከፕሮቴስታንቶች ጋር ያለው ግንኙነት መሰረቱን የጣለ ስለነበረ በፕሮቴስታንቶች የግል ቤቶች እየተገኘ ጉባኤ ያዘጋጃል። ከውጭ ያሉ ሰዎች እሱ ያስተማራቸውን ከአዲስ አበባ የሚመጡ ሰዎችን እየጋበዘ በፕሮቴስታንት ቤት የግል ቤቶች ይኸውም ስልጣን ያላቸው አካላት ያን ነገር በመደገፍ ምእመናንን ከኦርቶዶክስ ወደ ፕሮቴስታንት ወይም ወደ ተሐድሶነት እንዲገቡ ያደረገው በዋናነት የፕሮቴስታንቶቹ መኖርና ደጋፊ መሆናቸው ነው።
ቤቱ እንግዲህ የሆነ ፎቅ ነው። ተላይ ነው እነሱ መጨረሻ ላይ ነው እንግዲህ ተላይ እንደ ቃርጣ ምናምን አድርገው ዙሪያውን ተታች የመኖሪያ ቤት ነው። እዛ ላይ ነው ሲያካሄዱ ያየናቸው ያገኘናቸው ማለት ነው። በውስጥም እንደዚሁ ክፍሎች አሉ፣ የተወሰኑ ክፍሎች አሉ። እኔ ትገባ በጣም አይምሮዬን ስላመመኝ ለማየት በጣም እጅግ እንትን አላልኩም ነበርና ግን ሁለት ክፍል ይሁን ሶስት ክፍል አሉ።
ቻችንና ወንድሞቻችንን ማልዳለን። በሚያስፈልግበት ቦታ ሁሉ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን።
ቆይ የህግ አካላት ይምጡ፣ ሁሉም ነገር ግጥም አድርጌ እና እያንዳንዱ
በዚህን ጊዜ ጥቂት የቤተ ክርስቲያን ተቆርቋሪ የሆኑ ወጣቶች በዚያ ስብሰባ ላይ ተገኝተው የእሱን እንቅስቃሴ በሚገባ ካጠኑ በኋላ መጥተው ለኛ ሰበካ ጉባኤ ሪፖርት አደረጉ።
አባቶች ሲተርኩ ምን አሉ? አንድ ሰው ጀግና ሰው ነበረ ይባላል። ያ ጀግና ሰው በጣም ታዋቂ ጀግና ነው፣ ጎበዝ ነው። ደግሞ በሱ ስም የሚጠራ አንድ ሰው ነበረ። ከዛ ይሄ ጀግናው ሰውዬ ምን አለ ሲልክበት፣ አንተ ወይ እንደኔ ጀግና ሁን ወይም ደግሞ ስሜን ልቀቅ አለው ይባላል። ወይ እንደኔ ጀግና ጎበዝ ሁን ወይም ደግሞ በእኔ የምትጠራውን ስሜን ልቀቅ በቃ አለው ይባላል። እና አሁን ቤተክርስቲያኗን አይፈልጓትም። ነገር ግን ስርዓቷን ለመጠቀም በስርዓቷ ደግሞ ለመገልገል ይፈልጋሉ። አሁን ሰሞኑን የተከሰተ ነገር ነበር። ባለፈው ሳምንት እሁድ የተከሰተ ነገር አለ በዚህ ከተማ። እኛም ደብዳቤ ወደሚመለከተው አካል ጽፈናል። ድረገጽ ላይ ለቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክስ ተሐድሶ ነንና ቅዳሴ ስለምንቀድስ እንድትገኙ ብሎ በድረገጽ ለቀዋል። ይህን መረጃ ጸረ ተሐድሶ የሆኑ ወጣቶች አሉን። በጣም ጎበዞች የሆኑ በጣም የምናደንቃቸው የምናመሰግናቸው ወጣቶች አሉ። እግዚአብሔር የሰጠን ልጆቻችን ያንን ተከታትለው አምጥተው ባለፈው መረጃ ያመጡልን ልጆች ማለት ነው።
ያው ፌስቡክ ድረገጽን እንከታተላለን፣ እናያለን። ያንን ጉዳይ በምናይበት ጊዜ እንደ ቤተ ክርስቲያን ልጅነታችን ቀጥታ የመጀመሪያው እንቅስቃሴ ያደረግነው ከእሱ ጋር ፌስቡክ ላይ መመላለስ ከእሱ አባላት ጋር መመላለስ ሳይሆን ይመለከታቸዋል ብለን ያሰብናቸውን የቤተ ክርስቲያን አባቶችን ለማነጋገር ነው የሞከርነው።
ተከታትለው አመጥተው ይሄ አዋጅ ታውጇል፣ ይሄ ነገር በቅዳሴያችን እንቀድሳለን እያሉ ነው። ልብሰ ተክህኗችንን ሊለብሱ ነው። ከበሯችንን በከበሯችን ሊዘምሩ ነው። በጸናጽላችን ሊዘምሩ ነው። በመጻሕፍቶቻችን ሊገለገሉ ነው የሚል መረጃ ሰበካ ጉባኤው ደብዳቤ ሲጽፍልን በቀጥታ ወደ ዞኑ ወደሚመለከታቸው አካላት ሁሉ ደብዳቤ ጻፍን። እኛ ደብዳቤ ጽፈን አስቆሙልን፣ የቤተ ክርስቲያናችንን አገልግሎት ስማችንን ከለቀቁ በኋላ ከኛ ከወጡ በኋላ በራሳቸው ስያሜ መጓዝ እንጂ በእኛ ንዋያተ ቅድሳት ሊገለገሉ አይገባም ነው።
እንዴት የኛን ንዋየ ቅድሳት የኛን ቤተክርስቲያን እንትን ለነሱ ሊሆን አይገባም በማለት ኮሚቴው በታዘዘው አንድም ደግሞ በተጣለባቸው አደራ አብረን እንሄድ ስላሉኝ እኔም ደግሞ ሃይማኖታዊ ግዳጅ ስላለች አብሬያቸው ሄጃለሁ። ትንሄድ ያው የኛን አልባሳት ይዘው መስቀሉንም እንደውም ከከተማም ይሁን ከምንም ይሁን እንዳመጡት አይታወቅም። መስዋዕት ሁሉ አሰርተው ጽዋውን ሁሉንም አድርገው መንበር ሁሉ አድርገው እንደዛ ቅዳሴ ጀምረው እያሉ ሰባኪያንም ደግሞ እንደዛ አጋጣሚ መጥተዋል። እነኛ መምህሩም በጥቅምት የተወገዙ ናቸው አባታችን ብለውኛል። በዛን ሰዓት ወጣቱን ገቡና ያለውን ነገር ቅድሳቱን ተረከብን። ያው ተረከብን፣ የኛ የሆነውን ለነሱ መሆን አይችልም። ስለዚህ መስቀሉ የኛ ነው። ቅድሳቱን ጽዋውን ሁሉ ነገር ስርዓተ ቤተክርስቲያን ሁሉ የኛ ስለሆነ እነሱ በእኛ እንትን ውስጥ መግባት ስለሌለባቸው ያንን የራሳችንን ንብረት ወስደናል ማለት ነው።
በዚህ አልቀረንም። እኛ አሁንም ጠንከር ያሉ ሰዎች በተለይ እነ ተመስገን ምትኩን የመሰለ ሰው በቀላሉ እኛ በማውገዝ ብቻ ልንተው አንችልም፣ ወደ ሕግ መቅረብ አለበት የሚል ነገር ላይ ደረስን። ወደ ሕግ መቅረብ አለበት ብለን ለፍርድ ቤት ክስ ተመሰረተበት።
ምድር ላበቀለችው ጤፍ የ patent right የፍርድ ቤት የችሎት ወንበር ውስጥ ቆሞ በሚጠይቅበት የመንግስት ስርዓት ውስጥ ለዘመናት ቤተክርስቲያን የተጠቀመችውን ንብረቷን፣ ሀብቷን፣ ባህሏን፣ እሴቷን፣ ትውፊቷን ሆን ተብሎ ለማንቋሸሽ ስርዓተ ቅዳሴ በሚል በግለሰብ ቤት ምንም ለአምልኮ ባልተፈቀደበት ስፍራ የአምልኮንም ሕግንም ስርዓትንም በማያማክል መልኩ ስርዓተ ቅዳሴ በሚል ስያሜ ያን የስርዓተ ቅዳሴ ያው ቤተክርስቲያን እንደ ቤተክርስቲያን ሰላም ወዳድ ናት፣ ማንንም አታሳድድም። ስለዚህ እንደዚህ አይነት እንቅስቃሴዎች በህግ አግባብ እንዲፈጸሙላት በህግ አግባብ ፈር እንዲይዙላት ለሚመለከተው የዞንም የከተማ መዋቅር ቀድማ ደብዳቤ አስገብታ ነበር። ነገር ግን መቆም አልቻለም። እንግዲህ መቆም ካልቻለ ለአሳዳጅ ሁሌም ተሳዶ መኖርም ትንሽ ጥያቄ ውስጥ ስለሚያስገባ ቤተክርስቲያን ፍጹም ሰላማዊ በሆነ መልኩ መብቷን ለማስከበር የተወሰነ ርቀት ሄዳለች።
ወደ ፍርድ ቤት ከቀረበ በኋላ በማስረጃ ተጣርቶ ጉዳዩ በፍርድ ቤት በሚታይበት ጊዜ እንግዲህ እኛ ጠብቀን የነበረው ቢያንስ ከአንድ ዓመት በላይ የሚታሰር መስሎን ነበረ።
በተዘዋዋሪ በውስጥ እንትን የሚጠቀሙበት ስለሆነ ይሄን ያደርጋሉና ከፍተኛ ተጽዕኖ አለ፣ አድሎ አለ። በእንቅስቃሴዋ ላይ በሁለንተናዊ እንቅስቃሴዋ ላይ ተጽዕኖ ያሳድራሉ።
በ3 ወር ፍርድ ተፈረደበት። እኛ አሁን የምንፈልገው ወጣቶቹ ለምን 3 ወር ሆነ አለ። እኛ 3 ወር ቀርቶ አንድ ቀን የሚሆን ፍርድ ነው የምንፈልገው። ዋናው ነገር ጥፋተኛ ነው ብሎ መፈረዱ ነው የምንፈልገው።
ወንጌላዊው ቅዱስ ዮሐንስ በመልእክቱ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻቸው ሰዓት እንደሆነ እናውቃለን። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር።
ይሄ ራሱን ማህበረ አኀው ብሎ የጠራው በኦርቶዶክስ ቤተክርስቲያን ወይም በኦርቶዶክሳዊት ቤተክርስቲያን ስም የሚነግደው ጽንፍ በዋናነት ሁለት መገለጫዎች አሉ። አንደኛው መገለጫ በቀጥታ የቤተክርስቲያንን ሰላም ማደፍረስ ነው። በቀጥታ የቤተክርስቲያንን ሰላም ማደፍረስ ነው። ለዚህም እቅዱ ወይም ለዚህም እንቅስቃሴ ማስፈጸሚያ ሲባል ሴንሲቲቭ የሆኑ የቤተክርስቲያን ንዋያተ ቅድሳትን ህዝቡን ወደ ተሳሳተ ወይም ህዝቡን ወደ ስሜታዊነት ማስኬድ የሚችሉ ጉዳዮችን እየነካ እየጫረ ሂደቶችን የፈጸመ ይገኛል። ሁለተኛው መልኩ ያው ራሳቸውን ታድሶ ብሎ በሰየሙት አካላት ላይ የሚታዩ ባህሪያት ነው። የቤተክርስቲያን ልጆችን መንጠቅ ነው።
ታድሶ መናፍቃን ብዙውን ጊዜ አካሄዳቸው ፍጹም ኦርቶዶክስ መምሰል፣ ከዛ ደግሞ ውስጥ ውስጡን ደግሞ ይህን ስራ መስራት ነው። በዚህ በኩል ኦርቶዶክስ መምሰል፣ በዚህ በኩል ደግሞ ሌላ ያን የምንፍቅና አካሄዳቸውን ማሳየት ነው። ይሄ በዚህ ማንነታቸው ኦርቶዶክስም ሆነው እንዲሁ እኛ ዝም ብለን በስሜት ተነሳስተን የምናሳድዳቸው አድርገው የሚያስቡ የቤተ ክርስቲያኒቱ ልጆች ነበሩ። ለዛ ሲባል የግድ መረጃው በቪዲዮ በታገዘ ቀርቦ reality እውነቱ እንዲወጣ አድርገናል ማለት ነው።
ስናመለክት ዝም ተብሏል። እየዋለ እያደረ አሁን ወደ መቀደስ መጥተዋል። ይሄ ማለት የቤተ ክርስቲያኗን ክብር ለማቃለል። ስለዚህ መንግስት ጋር ክፍተት አለ፣ ከተማ አስተዳደሩ ጋር ክፍተት አለ ብለን ፖሊስ ጋር ክፍተት አለ። ስሙን ድምጻችን የምንጮኸው እስከ ዛሬ ድረስ በሌለ ስም በሌለ ፈቃድ እየተገለገሉ ነው።
ይሄን ርዕስ ቅዱስ ሲኖዶስም እየተወያየበት ነው። ቅዱስ ሲኖዶስ በውይይቱ ላይ ምን እያለ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ የሆኑ ንዋያተ ቅድሳት ለኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ሊመለሱ ይገባል። ለምሳሌ ጽላት በሀገራቸው የሌለ ጽላት አለን ብለው እንቀድሳለን የሚሉ ሰዎች አሉ። በሀገራቸው ግን ጽላት የለም።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ የዋጃት ቅድስት ቤተ ክርስቲያን በጽኑ መሠረት ላይ ታነጻለችና የጠላት ኃይል የቱንም ያህል ቢበረታ አትነዋወጽም። በቅዱስ ቃሉ መሪነት ወልድ ዋህድ ብላ የምታምን ቅድስት ቤተ ክርስቲያን ርቱዕ በሆነ ትምህርቷ ኢአማንያንን ስታሳምን እንደምትኖርና የሚቃወሟት እንደማይበረቱባት ጌታችን ኢየሱስ ክርስቶስ ተናግሮላታል።
የታድሶ መረጃዎችን በስፋት ሰበሰብን። የቪዲዮ፣ የኦዲዮ የተለያዩ መረጃዎችን መሰብሰብ ቻል። በዚያ መረጃ ውስጥ እንዳልኩት ቅድም የተለያዩ የቤተክርስቲያን አካላትም በዓላማም ሊሆን ባለማወቅም በማወቅም ገብተው የሚሰሩ አሉ። በገንዘብ የሚሰሩ ሊሆኑ ይችላሉ። ዓላማቸውን ራሱ እነሱ ነው የሚያውቁት። እኒህ አካላት እኒህ መረጃዎችን በምንሰበስብበት ሰዓት እጃቸውን ወደ ማውጣት መጡ። ለምን? ምዕመኑ ነገ አውጥቶ ይጠላቸዋል። ከመፍራታቸው የተነሳ ወደ ነበረበት ድሮ ወደ ነበሩበት ሃይማኖታዊ ተቋም አቋም መጥተዋል። የሰንበት ትምህርት ቤቱም እንዲሁ ወጣቱን ይዘን ስንሰራ ስለነበረ ሰንበት ትምህርት ቤቱ አሁን ላይ ያለው እሳቤ በተለይ ሰንበት ትምህርት ቤት ውስጥ ይሰሩ የነበሩ ታድሶች ነበሩ በዓላማ እነሱን ለይተን መረጃ ያዝን። እኛ ቀድመን መረጃ በመያዛችን ምክንያት ከሰንበት ትምህርት ቤት ውስጥ ያሉ ታድሶችም በትክክል ተነቅለው እንዲወጡ ተችሏል። ስለዚህ አሁን ላይ ባለው የአንድነት እንቅስቃሴያችን ምናልባት ለወደፊቱ የተሻለ ይሆናል ብለን እናስባለን። ምክንያቱም ታድሶችን አሁን ሙሉ በሙሉ በምለው ደረጃ በዚህ ከተማ ላይ ታድሶ ሊቀጥል አይችልም።
የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ በማለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ሐሰተኞች ነቢያት ተብለው የተጠሩ መናፍቃን በልዩ ልዩ ጊዜያት የቤተ ክርስቲያንን አገልግሎት ለማደናቀፍ የተለያዩ ስልቶችን እየነደፉ ወደ ውስጧ በመግባት መፈታተናቸውን አልተውም። እውነተኞች ለመምሰልና ተቀባይነትንም በምዕመናን ዘንድ ለማግኘት የቅድስት ቤተ ክርስቲያንን ንዋያት በመያዝ ለመገልገል ጥረት እያደረጉ ነው። ስለዚህ
ቤተ ክርስቲያን ዝም ማለት የለባትም። የምትጠይቀው የራሷን ሀብት ነው፣ የራሷ ንዋያተ ቅድሳትን ነው፣ የሌላውን አይደለም። ስለዚህ እኛ ብቻ አንድ ቦታ ቢሰራ ውጤት አይኖርም። አንድ ቦታ ብቻ አይደለም፣ በሀገር አቀፍ ደረጃ ከዚህ የሚበልጥ ነገር የለም። ከማንነት የሚበልጥ ነገር የለም። ሰው ዛሬ እኮ ማንነት እያለ የሚያቀርበው ጥያቄ አለ። ማንህ ቢባል ሰው ነው፣ ሌላ መልስ የለም። ቤተ ክርስቲያን ግን የማንነቷ መገለጫ ነው፣ የራሷ ሀብት ነው። በሌላው ሀብት አልተገለገለችም። ሌላው ጋር ሲኬድ የእሷ ሀብት ይገኛል። እሷ ጋር ግን ማንም ቢመጣ የሌላው ሀብት የለም። የሙስሊሙ እኛ ጋር የለም፣ የፕሮቴስታንቱ እኛ ጋር የለም። ለምን? ስለማይጠቅም፣ ስለማያስፈልግ። ሀብት የሚሆነው መኩሪያ የሚሆነው መመኪያ የሚሆነው የራስ ነው። ስለዚህ እስካሁን በራሷ ነው፣ ወደፊትም በራሷ ነው የምትጠቀመውና ይሄ ተጠናክሮ ባለሙያዎችም ሊሳተፉ ይገባል። በተለይ ዛሬ ምሁራን አሉ። ይሄ የካህናት ድርሻ ነው ብሎ ዝም ማለት የለባቸው። እንዴ የጳጳሳቱ የፓትርያርኩ ብቻ ነው ብሎ ዝም ማለት አይገባም እኮ፣ ሊጮሁ ይገባል። የቤተ ክርስቲያን ልጆች ናቸው፣ ይመለከተዋል። ሁሉም በቤተ ክርስቲያን ድርሻና መብት ስላለ ይሄ የክህነት አገልግሎት አይደለም፣ መብት የማስከበር ጥያቄ ስለሆነ ሁሉም በመዋቅር ደረጃ ሰንበት ትምህርት ቤቱ ሊጮህ ይገባል። ሰበካ ጉባኤ ሊጮህ ይገባል። ማህበረ ቅዱሳን ሊጮህ ይገባል። አባላቱ ሊጮሁ ይገባል። ሁሉም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ካህናት በአንድነት ድምጻቸውን ማሰማት ምንድን ነው? ንዋያተ ቅዱሳናችን ይከበር፣ የቤተ ክርስቲያናችን ቅርስ ይከበር፣ መብት ስለሆነ ይሄ ማንንም አያስጠይቅምና ይህ መሰራት አለበት።
አንድ ወታደር ወይም አንድ በውትድርና ዓለም ውስጥ ያለ አካል የውትድርና ተቋሙን ስርዓት፣ ሕግ፣ ደንብ ካከበረ ነው ማዕረጉንም ትጥቁንም ማሊያውንም ይዞ የሚንቀሳቀሰው ማለት ነው። ይሄ እንግዲህ ዓለማዊ ስሌት ነው። ዓለማዊ ስሌት ነው ወይም በ100 እና በ150 ዓመት ውስጥ የተፈጠረ ነገር ነው። ቤተክርስቲያናችን ግን በ3000 እና ከዛ በበለጡ ዘመናት ውስጥ እየተጠቀመች፣ እያበለጸገች፣ እየፈጠረች የመጣችውን ንብረት፣ ለአንዳንድ ስርዓቷ የምትጠቀማቸውን ንዋየ ቅድሳት እንደዚሁ በማላገጥ የ patent right አልተሰጠም በሚል አይነት እሳቤ ገና ለገና የቤተክርስቲያኒቷን ሰላም እናውካለን ወይም የቤተክርስቲያኒቷን ልጆች በእንደዚህ አይነት በተመሳሰለ አካሄድ እነጥቃለን ብሎ መሄዱ ለሀገርም ለሕዝብም ተከባብሮ የመኖርም እሴቶቻችንንም ስለሚያጠፋው ይህን መንግስት እጅግ በጣም አጽንኦት ሰጥቶት መንግስትም ቤተ ክህነትም ቤተክርስቲያናዊ መዋቅርም ዓለማዊ መዋቅርም አጽንኦት ሰጥቶት የተሻለ ነው የሚል። ስለ አርባ ምንጭ ኦርቶዶክሳዊት ቤተክርስቲያን ብቻ አይደለም፣ ስለ ኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ነው። ምናልባት አቅም አጥተው፣ ድፍረት አጥተው፣ ሌላም ሌላም ነገር አጥተው ይህን ስርዓት ቁጭ ብሎ በትዝብት እየተመለከቱ ያሉ ምዕመናን ሊኖሩ ይችላሉ። ይሄ ዛሬ አርባ ምንጭ ላይ የፈነዳው ነገ ከነገ ወዲያ ወዳልተፈለገ አይነት አቅጣጫ ሊሄድ ስለሚችል መንግስትም ይህን ነገር በጣም በአጽንኦት ማንም ቤተክርስቲያኒቷ ከውስጡ ከሷ የወጡትን አሳዳም አታውቅም። ተከባብረንም ተቻችለንም እየኖርን ነው። ተከባብረን ተቻችለን የምንኖረው ግን እኛን እነሱ ሲያከብሩ እኛም እነሱን ስናከብር መከባበር በመሀላችን ከጠፋ የእኛን ስርዓት እነሱ ማላገጫ ካረጉ ትንሽ ተቻችሎ የሚሄድ እሴቶቻችን ሩቅ ላይጓዙ ይችላሉና እዚህ ላይ በጣም በጣም የመንግስትም ባለድርሻ የሆኑ የቤተክርስቲያን መዋቅር አካላትም ይህን ነገር በጣም ቢያስቡበትና አጽንኦት ቢሰጡበት የተሻለ ነው እላለሁ።
ስለዚህ ሁሉ ለቤተ ክርስቲያን ጫና ነው። በቤተ ክርስቲያን ላይ ቤተ ክርስቲያን አንድነቷን ለማጥፋት፣ ቤተ ክርስቲያን ማንነቷን ለማጥፋት ነው እንጂ ለሌላ አይደለም። ስለዚህ ሰይጣን እነሱን ትራስ አድርጎ እነሱን ምክንያት አድርጎ ያው ተነስቷል ማለት ነው። ይሄ ደግሞ ይሄ ሲደረግ ደግሞ ዝም ስለማንል ይሄ ቅድሚያም የነበረ ነው፣ ድሮም የነበረ ነው። ስለዚህ ለሃይማኖታችን ግድ መቆም ስላለብን ማንኛውም ክርስቲያን የተባለ ሁሉ አደራነት ስላለበት ይሄ አደራነታችንን ልንወጣ ግድ ሃይማኖታችን ያስገድደናል።
በፍትሐ ብሔር ሕግ ቁጥር 398 ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ፊት እንዳንድ ሰው መብት አላት ይላል። በ399 ደግሞ የተፈቀደላት በሕግ የተፈቀደላትን ሁሉ ልትሰራበት ልትገለገልበት ስልጣን አላት። አሁን ሌላው ተነስቶ መብቷን እየተጋፋ ብቻ አይደለም፣ የማንነቷ መገለጫ የሆኑትን ንዋያተ ቅድሳት እየነጠቀ ሳይሆን ነኝ እያለ ነው። ጥምጥም ጠምጥሞ ካባ ለብሶ ወይም ቀሚስ ለብሶ መስቀል አንጠልጥሎ መንቀሳቀስ ሳይሆኑ ወንጀል ነው፣ ይታወቃል። እኛ የሌላው ማድረግ አንችልም። ስለዚህ ይሄ በእኛ ሀገረ ስብከት ብቻ ሳይሆን ቤተ ክርስቲያኒቱ በመዋቅር ደረጃ በዋናው መስሪያ ቤት በኩል ቅዱስ ሲኖዶስ ውሳኔ ወስኗል። ባለፈው አፈጻጸም ነው የሚቀረው። የኛ ንዋያተ ቅድሳት የሆኑት ሁሉ ይመለሱልን፣ በእኛ የሚገለገሉ ሳይሆኑ ሊታረሙ ይገባል። አሁን እኮ በጥንት በወረራ ጊዜ ወደ ውጭ የሄዱ ንዋያተ ቅድሳትን እየጠየቅን እያስመለስን አይደል? መጻሕፍት የብራና መጻሕፍትን ልዩ ልዩ ንዋያተ ቅድሳትን እያስመለስን ነው። እዚህ ሀገር ውስጥ ምን እየተደረገ ነው? ከዚህ የተለየ እኮ አይደለም። እየተዘረፍን እያየን ለምን ዝም እንላለን? ስለዚህ ይሄ በተለይ የሚመለከተው የህግ አገልግሎት ስለሆነ በህግ አገልግሎት በኩል እስከ ታች ድረስ እስከ ወረዳ ድረስ መዋቅር ተዘርግቶ በህግ ጥያቄ ቀርቦ በፍርድ ቤት እንደው የክስ ተመስርቶ የቤተ ክርስቲያኒቱ ንዋያተ ቅድሳት ሊመለሱ ይገባል። ይህንን የሚያደርጉ ሁሉ በፈጸሙት ወንጀል ነውና በወንጀል ድርጊታቸው በህግ ሊጠየቁ ይገባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ የሆኑ ንዋያተ ቅድሳት ለኦርቶዶክስ ተዋሕዶ ቤተክርስቲያን በህግ ሊመለሱ ይገባል። ለምሳሌ ጽላት በሀገራቸው የሌለ ጽላት አለን ብለው እንቀድሳለን የሚሉ ሰዎች አሉ። በሀገራቸው ግን ጽላት የለም እና ይሄ በሀገራቸው ጽላት እየተወገዘ በእኛ ሀገር ደግሞ መጥቶ ጽላት አለን ብለው የሚሉ ሰዎች ይሄ አይገባም። ለምሳሌ መንግስት በመንግስት ደረጃ አንድ መቶ አለቃ ሾሞ መንግስት አንድ መቶ አለቃ ይሾማል። አንድ መቶ አለቃ ሾሞ እያሰራ ሳለ ሌላው ሰው ደግሞ የዛን የመቶ አለቃውን ማዕረግ አሰፍቶ ለብሶ ቢገኝ እኮ መንግስት ይሄን ሰውዬ ይዘዋል እኮ። ለምን አልሾመውማ? ይሄ መንግስት አልሾመውም። ስለዚህ የመነ መንግስት የአቢ ክህነት ነው። ቤተ ክርስቲያን ከዓለማት ሁሉ ትበልጣለችና እኛን አንፈልጋችሁም ብለው ወጥተዋል። ከዛ በኋላ በእኛ ልብሰ ተክህኖ ማጌጥ፣ በእኛ ልብሰ ተክህኖ መገልገል፣ በእኛ በቅዱስ ያሬድ ማህሌታዊ በቅዱስ ያሬድ ነዋያተ ቅድሳት መገልገል ይሄ በጣም ከባድ ድፍረት ነው፣ ሊሆን የማይገባው ነው። ይሄን መንግስትም ተከታትሎ ቅዱስ ሲኖዶስም ሊጠይቅ ይገባል፣ መንግስትም ሊያስቆም ይገባል። በዚሁ ርዕስ ላይ ይሄንን አስቁሙልን ደብዳቤ ጽፈናል። ሰሞኑን እንግዲህ ከአዲስ አበባ ቅዱስ ሲኖዶስ ባለፈው ያወገዘው መጋቤ ብሉይ ይባል የነበረ አይመረ አሁን መጋቤ ብሉይ አይባልም፣ ቅዱስ ሲኖዶስ ሽሮታል። መጥቶ ነበረ። አንዱ ቀዳሽ እሱ ነው። በቅዳሴ ላይ ተሰማርተው ህዝቡ አቤቱታ አቅርቦ አስቁሙልን ብሎ ቅዳሴውን በሰላማዊ መንገድ አቁመውታል፣ አስቁመዋል። ህዝቡ አቤቱታ አቅርቦ ቅዳሴውን አስቁመው እነሱ ወደሚሄዱበት ሄደዋል። ይሄ በጣም ህዝብና ህዝብን የሚያጋጭ በቤተ ክርስቲያን ንዋያተ ቅድሳት እንገለገላለን ማለት ከተዋት በኋላ ይሄ አስፈላጊ ስላልሆነ ስሟንም መልቀቅ አለባቸው። ሃይማኖቷን ከተው ስሟን መልቀቅ አለባቸው በሚለው ነው። ይሄን ቅዱስ ሲኖዶስም የኢትዮጵያ ህዝብም ሊያስብበት ይገባል።
ቅዱስ ዮሐንስ አፈወርቅ ሰይጣን ዝናሩን አራገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም በማለት እንደተናገረው የተቃዋሚዎቿ የአጋንንት ኃይል የቱንም ያህል ቢበረታ ቤተ ክርስቲያንን አልጎዳትም። መድኃኔ ዓለም ጠላቶቿን በገሃነም ሲያጠፋቸው የእርሷ አኗኗር ግን በምድር ብቻ ሳይሆን በመንግሥተ ሰማያት እንደሚቀጥል የታመነ ነው። በጋሞ ጎፋ ሀገረ ስብከት ያዘጋጀነው ዘገባ ክፍል 2 እንደ እግዚአብሔር ፍቃድ በቀጣዩ ሳምንት ይዘንላችሁ እንቀርባለን። ቸርን ሰንብት።
ሐዊረ ሕይወት።
16ኛው ዙር ሐዊረ ሕይወት ወደ ሰሜን ሸዋ ሰላሌ ሀገረ ስብከት አሌልቱ ደብረ ኃይል ቅዱስ አማኑኤልና ዘራማ ቅዱስ ገብርኤል ቤተ ክርስቲያን መጋቢት 15 ቀን 2011 ዓ.ም ይካሄዳል። በዕለቱም በሊቃውንተ ቤተ ክርስቲያን ትምህርት ሲሰጥ በዘማሪያን ኦርቶዶክሳዊ ዝማሬ ይቀርባል። በተጨማሪም በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳና ቡራኬ ይቀርባል። እርሶም ትኬቱን በመግዛት የዚህ መንፈሳዊ ጉዞ ተሳታፊ ይሁኑ። የጉዞ ዋጋ 230 ብር ብቻ። ማኅበረ ቅዱሳን።